ሙሴ ከማንም ጋር ጓደኛ ሆነ የሚል አታነቡም። ኤልያስ ከማንም ጋር ጓደኛ ሆነ የሚባል አታነቡም። ኢየሱስ ግን ጓደኛቸው ነበር። ማድረግ የማትችሉትን ማድረግ እንድትችሉ የሚያግዛችሁ አጋዥ፣ ረጂ። ለዚህ ነው ጳውሎስ የእግዚአብሔር ኃይል በእኔ ላይ ያርፍ ዘንድ ከብርታቴ ይልቅ በድካሜ እመካለሁ፣ ደካማ ስሆን ያን ጊዜ ብርቱ ነኝ አለ። ሰው የለኝም የምትሉ ሰዎች አላችሁ። አልችልም የምትሉ፣ ገንዘብ የለኝም፣ ብዙም የለኝም የምትሉ ሰው አላችሁ። ግን እግዚአብሔር ይሄን እንዳትሉ ሃሌሉያ፣ ሃሌሉያ። አምላካችን እግዚአብሔር ሆይ፣ ያላንተ አቅም ስለሌለን፣ ኃይል ስለሌለን ዛሬ ኃይልህን ፈልገን መጥተናል። ክብርህን ፈልገን መጥተናል። በጌታ በኢየሱስ ስም በመንፈስህ ኃይል ተገናኘን። በጌታ በኢየሱስ ስም በክብርህ ኃይል ተገናኘን። እስኪ ሁላችሁም ጸልዩ። ልባችሁን ለእግዚአብሔር መገኘትና ኃይል እየከፈታችሁ፣ ልቤን ላንተ ከፍቻለሁ። መንፈሴን ላንተ ከፍቻለሁ። ሃሌሉያ። እዛኛው አዳራሽ ያላችሁ፣ live እያያችሁ ያላችሁ፣ ሕይወታችን የቆመ መሆን የለበትም። የሚሻገር፣ የሚያልፍ፣ የሚንቀሳቀስ መሆን አለበት። ትናንት እንደነበርን ዛሬ ከሆንን ይሄ ሕይወት አይደለም። ሕይወት የሚያድግ ነው። ሕይወት የሚጨምር ነው። በእግዚአብሔር ቤት ውስጥ መኖር ሳይሆን ማደግን መፈለግ አለብን። በእግዚአብሔር ቤት ውስጥ መኖር ሳይሆን ማደግን መፈለግ አለብን። ለመኖር ሳይሆን ለማደግ የሚረዳ የእግዚአብሔር ጸጋ እንዲመጣ መጸለይ አለብን። እስከ እግዚአብሔር ፍጹም ሙላት ድረስ ደርሰን እንድንሞላ የአባታችን ፈቃድ ነው። ባለንበት እንድንረግጥ አይደለም የእግዚአብሔር ፈቃድ። የትናንቱን ዛሬ እንድንደግመው አይደለም የእግዚአብሔር ፈቃድ። የተቀበልነው የሚበዛ ሕይወት ነው፣ የሚጨምር ሕይወት ነው። ስለዚህ ዛሬ ምናልባት እኔ ጤነኛ ክርስቲያን ነኝ፣ ምን ያስፈልገኛል የሚል ሰው እንዳይኖር ይሄን መናገር እፈልጋለሁ። ጤነኛነት በምን መለኪያ? ካላደገ ጤነኛ አይደለም። ስለዚህ ዛሬ በሕይወቴ የሚጨምር ነገር መኖር አለበት። በእናንተ ሕይወት፣ በእኔ ሕይወት የሚሰራው መጨመር አለበት። የማቀው መጨመር አለበት። የማምነው መጨመር አለበት። ፍቅሬ መጨመር አለበት። ትዕግስቴ መጨመር አለበት። ቅድስናዬ መጨመር አለበት። ሕይወቴ መጨመር አለበት። ማደግ ማለት መጨመር ማለት ነው። ስለዚህ ጸልዩ። ዛሬ የሚገናኛችሁ የእግዚአብሔር ኃይል እንደ ልማድ ሳይሆን የሚያሻግራችሁ መሆን አለበት። ከነበራችሁት ፈቀቅ የሚያደርጋችሁ መሆን አለበት። እንደ እስራኤላውያን በተመሳሳይ ልምምድ ተመሳሳይ ስፍራ ላይ መቆየት የለብንም። እንደዛ ከሆነ ክርስትና አሰልቺ ነው የሚሆነው። ነገር ግን መሻገር አለብን። ገና ያልተወረሰች ብዙ ምድር አለች እንደሚል የእግዚአብሔር ቃል፣ ገና ያልወረስነው፣ ገና ያላየነው፣ ገና ያልጨበጥነው ብዙ ነገር በእግዚአብሔር ቤት ውስጥ አለ። እኔና እናንተ ሁላችን ወደፊት ልንዘረጋበት የሚያስፈልገን። ስለዚህ ጌታ ሆይ በሉት፣ የማቀውን ሳይሆን የማላቀውን ነገር አሳየኝ። አዎ፣ ጠይቁት ከልባችሁ። ወደ እኔ ጩህ፣ እኔ አንተ የማታቀውን ታላቅና ኃይለኛ ነገር አሳይሃለሁ ብሏል። የምናቀው ያለፈ ነገር ነው። የተጠቀምነው ያለፈ ነገር ነው። እግዚአብሔር አእምሯችን የማያውቀው፣ ልምምዳችን የማያውቀውን ነገር ሊያሳውቀን ይፈልጋል። ስለዚህ ጩሁ፣ መንፈስ ቅዱስ፣ የጌታ መንፈስ፣ እስከ ዛሬ ያላወኩት ነገር፣ ያልተገለጠልኝ ነገር፣ ያልተለማመድኩት ነገር ወደ ሕይወቴ ይምጣ በሉት። እኔ መሻገር እፈልጋለሁ፣ ማደግ እፈልጋለሁ።
ጳውሎስ እንኳን በዛ ሁሉ ልምምድ ውስጥ ገና እንዳያስኩት አልቆጥርም አለ። በዛ እድገት ውስጥ፣ በዛ ልምምድ ውስጥ እኔና እናንተ ገና ነን። በጣም በጣም ገና ነን። ዛሬ በወር አንድ ጊዜ ቅባት ቀን የተባልነው ወደ ተሻለ ክልል እንድንሻገር ነው። በጋራ ጸሎት፣ በጋራ ቅባት፣ በየግላችን ወደ ተሻለ የክርስትና ሕይወት ልምምድ መሻገር እንድንችል ነው። ዛሬ ገፍቶ የሚያሻግራችሁ የእግዚአብሔር ኃይል ጋር ተገናኙ። ከተለማመዳችሁት፣ comfortable ከሆነ፣ ደስ ከሚላችሁ፣ ከምታውቁት ነገር የሚያሻግር የማታውቁት የእግዚአብሔር ክብር አለ። ያን ተራቡት፣ ተጠሙት። በግላችሁ ስትጸልዩ፣ በግላችሁ ስትጠሙ መሻገር አቅቷችሁ ይሆናል። ነገር ግን እንደዚህ ባለ ጉባኤ አንድ ነገር መጠየቅ ትችላላችሁ። በግሌ ጸልዬ፣ በግሌ ጾሜ ወደ አልተሻገርኩት ነገር በዚህ የጋራ ቅባት እግዚአብሔር ሆይ አሻግረኝ ማለት ትችላላችሁ። በሉት፣ ጠይቁት እንደዛ። Live እያያችሁ ያላችሁ ከዚህ የተሻለ ህይወት አለ። ከዚህ የተሻለ የክርስትና ህይወት አለ። ከዚህ የተሻለ ማንነትም አለ። ተሻግራችሁ ልትገቡበት የሚገባው፣ ልትለማመዱት የሚገባ፣ ገና ያልተደረሰበት፣ በክርስቶስ ኢየሱስ የእናንተ ርስት የሆነ የተሻለ ህይወት አለ። የተሻለ ክብር አለ። የተሻለ ኃይል አለ። የተሻለ ልምምድ አለ። ወደዛ ነገር እንዲያሻግራችሁ መንፈስ ቅዱስን ጠይቁት። ይኸውላችሁ የምትጸልዩ ሁሉ ስሙኝ አንድ ጊዜ። ይኸውላችሁ በጣም የኔና የእናንተ ፈተና፣ okay፣ የኔ የሚለውን ላውጣው፣ አሁን እየተናገርኩ ስለሆነ፣ ፈተናችን ምንድን ነው? ባወቅነውና በለመድነው የመኖር ፈተና ነው። እሱ ሲሆን ሁልጊዜ በአፍ የምንለው በተግባር ግን ያልተለማመድነው ማለቴም ያልተውነው ነገር religion የሚባለው እሱ ነው። ማለት አንድ ነገር ህይወት ሲሆን ህይወት አይደግምም ራሱን። ህይወት አይደግምም። በሰውነታችን ውስጥ ያለ ማንኛውም ነገር ራሱን አይደግምም። ሁልጊዜ አዲስ ነው። ህይወት ራሱን አይደግምም። አንድ ነገር ትናንት እንደነበርኩት የማሰብ፣ እንደነበርኩት የማወቅ፣ እንደነበርኩት የመመላለስ ልማድ ካለኝ ሳላቀው religious እሆናለሁ ማለት ነው። ወድጄና ፈቅጄ ሳይሆን፣ በእውቀት ሳይሆንም ያለ እውቀት አንድን ነገር የሚደጋግም፣ በዛ ድግግሞሽ የሚመላለስ ሰው እሆናለሁ። መንፈስ ቅዱስ የመጣው ግን እንደ ህይወት በህይወታችን ሊፈስ ነው። ህይወታችን ፍሰት ሊሆን ነው። የማይደገም ማለት ነው። አካላዊ ህይወታችን ራሱ አይደገምም። አሁን ያለው ከትንሽ ሰከንዶች በኋላ የለም። በማንኛውም ሰውነታችን ክፍል ውስጥ የሚደገም ይመስላል፣ ግን አይደገምም። ለዛ ነው ለውጥ ያለው፣ አካላዊ ለውጥ ያለው። መንፈሳዊ ህይወትም እንደዛ ነው። ፈተናችን ታዲያ ምንድን ነው ችግሩ? ባወቅነው እና በለመድነው የመኖር ፍላጎት አለን እና ስንጸልይ ራሱ limited ነው። Prayer ኣችን፣ ጸሎታችን ራሱ ውስን ነው። በምናችን የተወሰነ ነው? በተለማመድነው፣ ባወቅነው የተወሰነ ነው። የማናቀውን የሚፈልግ አይደለም። ያልደረስንበትን የሚጠማ አይደለም። ያላየነውን የሚናፍቅ አይደለም። ውስን ነው፣ የተገደበ ነው። ስለዚህ ስንጸልይ እንዴት ታዲያ እንጸልይ? ማላቀው እንዴት ልጸልይ? ማለት ማላቀው ማለቴ ያልተለማመድነው ነው። በእግዚአብሔር ቃል ግን የተጻፈ እና አእምሯችን ሁልጊዜ የሆነ frame አለው የማይወጣበት። ስንጸልይ አይወጣም ከዛ frame። ደግሞ ሰው ከሚያስበው በላይ መመላለስ አይችልም። ስለዚህ ሌላ እርዳታ ያስፈልገናል ማለት ነው። መንፈስ ቅዱስ የሚያስፈልገን በዚህ ጊዜ ነው። በማይነገር መቃተት ስለ ቅዱሳን ይማልዳል ይላል። ምን ማለት ነው? ራሳቸው እኛ እንዴት እንድንጸልይ እንደሚገባን አናውቅም። እርሱ ግን እንደ እግዚአብሔር ፈቃድ ስለ ቅዱሳን ምን ይላል? ይማልዳል። እግዚአብሔር ለአንተ፣ ለአንቺ፣ ለእኔ እንደያዘልን መጠን ማለት ነው።
አእምሯችን እንደሚያውቀው እንደለመድነው ከሆነ ህይወት ፈቀቅ አይልም። ጸሎታችንም ያው ነው፣ ፍላጎታችን ያው ነው፣ እይታችን ያው ነው። ለእኛ ነገር ሁሉ ጤና ነው፣ ትክክል ነው። በቃ እንደዚህ ባለ ህይወት መኖር ትክክል ነው። አእምሯችን ወሰን አስቀምጧል፣ ገደብ አስቀምጧል። ግን መጽሐፍ ቅዱስ ላይ ያሉትን ቅዱሳን ስታዩ ለምሳሌ ጴጥሮስን፣ ዮሐንስን፣ 12ቱን ደቀ መዛሙርት፣ 70ውን፣ 12ቱን ሐዋርያት፣ 70ውን ደቀ መዛሙርት፣ 120ውን ቤተሰብ በበዓለ 50 ቀን የሆነባቸውን ነገር ስታዩ የሚያውቁት አይደለም። ከዛ በፊት በእሳት አምሳል መንፈስ ቅዱስ በሰው ላይ ሲወርድ አይተው አያውቁም። ሰዎች በልሳን ሲጸልዩ ሰምተው አያውቁም። እንደዛ አይነት ልምምድ በአይሁድ ታሪክ የለም። ግን አንድ ነገር ግን ተነግሯቸዋል። መንፈስ ቅዱስ በመጣ ጊዜ ተብለዋል። እሱም ብቻ ነው በአእምሮ ደረጃ እንኳን የሚያውቁት። ሲመጣ የሚሆነውን አያውቁትም። እናንተና እኔ ሲመጣ የማናቀው ነገር እንዳለ አውቀን ነው መጸለይ ያለብን። ከ limit እንዲያስወጣን ከፈለግን ማለት ነው። ከገደብ ከወሰን እንዲያስወጣንና በክርስቶስ ኢየሱስ የተሻለ ሕይወት፣ የተሻለ ክብር፣ የተሻለ ከፍታ አለ ካልን ፓስተርን፣ ነቢይን፣ ሐዋርያን እያየን አይደለም መሆን ያለበት። ወይም ከጎናችሁ ካጠገባችሁ የሚመላለሰውን ክርስቲያን እያያችሁ አይደለም መሆን ያለበት። እግዚአብሔር ለሚወዱት ያዘጋጀው፣ የሰው ልብ ያላሰበው፣ በሰው አእምሮ ያልታወቀው፣ የሰው ዓይን ያላየው፣ የሰው ጆሮ ያልሰማው የከበረ ነገር አለ በሚለው እምነት የምትጸልዩ ከሆነ you don't know ነገ አንቺ ነገ አንተ ምን አይነት ሰው እንደምትሆኑ አታውቁትም። የእግዚአብሔር ክብር ሲገለጥላችሁ የምትሆኑትን አታውቁትም። እናንተም አታውቁትም፣ ጎረቤታችሁም አያውቀውም፣ ማንም አያውቀውም። እንደዚህ አይነት ጥማት ያላችሁ ሰዎች የምስራች እነግራችኋለሁ። ማንም የማያውቀው ግን ለማይታወቀው ነገር open መሆን ግን ይጠይቃል። ክፍት መሆን እና ተጠባባቂ መሆን እና አሁን የታወቀውን ነገር መሰልቸትን መጥላት ግን ይጠይቃል። እንደዚህ ሁኜ መሞት አልፈልግም የሚል ጭከና ይፈልጋል። እንደዚህ ሁኜ እግዚአብሔር በክርስቶስ ኢየሱስ የሰጠኝን ሀብት ሳላየው ሳልጨብጠው ተራ የክርስትና ልምምድ እየተለማመድኩ መኖር አልፈልግም የሚል ጥማት ያለባችሁ የምስራች እነግራችኋለሁ። ጥማታችሁን የሚያረካ ነገር እግዚአብሔር ያፈስላችኋል። የሌላችሁ ግን ተማጸኑት። ለምንድን ነው ጌታ ሆይ ጥማት እኔ መፍጠር አልችልም። አገልጋይ በሰው ልብ ውስጥ ጥማትን መፍጠር አይችልም። የእግዚአብሔር ስጦታ ነው። ረሃብ መፍጠር አይቻልም። የእግዚአብሔር ስጦታ ነው። ሰው እግዚአብሔር ያን ረሃብና ጥማት ይስጣችሁ ከሌለባችሁ ማለት ነው። ሕይወታችሁን የሚያናውጥ ረሃብ ከሌለባችሁ፣ ሕይወታችሁን የሚያንቀሳቅስ ረሃብ ከሌለባችሁ፣ ሀፍረተ ቢስ የሚያደርጋችሁ የሚያስገበግብ መንፈሳዊ ረሃብ ከሌለባችሁ እግዚአብሔርን መማጸን አለባችሁ። Just እሁድ በመሄድ satisfied የምትሆኑ ሰዎች፣ እሁድ በመሄድ ሄዳችሁ እንደምንም ፕሮግራም ተካፍላችሁ ከዛ የራሳችሁን ሕይወት መኖር ደስ የሚያሰኛችሁ ወይም ምንም ጥያቄ የማይፈጥርባችሁ ሰዎች ካላችሁ you are not okay። ጤነኛ አይደላችሁም። እየሰማችሁ ነው። ጤነኛ አይደላችሁም። ጤነኛ አይደላችሁም። ስለዚህ እግዚአብሔር ሆይ ጤነኛ መሆን እፈልጋለሁ። ጤነኛ መሆን እፈልጋለሁ። እዚህ ግን የተራበ ካለ ዛሬ የቅባት ቀን ነው ማለት ነው። የተጠማ ካለ እግዚአብሔር ያው አዘጋጅቷል፣ አዘጋጅቷል። የተጠማ የተራበ ካለ አዘጋጅቷል። በዚህ ልክ መሄዳችን ግዴታ ነው። የተሰጠን ነው። ምንም ማድረግ አንችልም። ምንም ማድረግ አንችልም። ሁሉ እንደተሰጠው ነው። ስለዚህ ዛሬ እዚህ የመጣችሁ ተርባችሁ ከሆነ እግዚአብሔር ያጠግባችኋል። ያልተራባችሁ ግን ጸልዩ። It's not normal። መንፈሳዊ ነገር አለመራብ አለመጠማት ጤነኛ አይደለም። አንድ ሕፃን ልጅ የማይርበው የማይጠማው ከሆነ ሆስፒታል ይወሰዳል። ወደ ሕክምና ጣቢያ ነው የሚወሰደው። ጤናማነት አይደለም።
መንፈሳዊ ነገር የማይርበው ሰው ማለት ዛሬ ጠጥቶ እንደገና ማይርበው፣ ዛሬ በልቶ እንደገና ማይርበው፣ የእግዚአብሔር ክብር ተገናኝቶት እንደገና ክብር ማይጠማው ሰው ሕይወቱ ጤነኛ አይደለም። የሚጠማችሁ ሰዎች ደግሞ ጤነኛ ናችሁ ማለት ነው። ጌታ ስሙ የተባረከ ይሁን። ደስ ይበላችሁ እያልኳችሁ ነው። ረሃብ ያለባችሁ ጤነኛ ስለሆናችሁ ነው ረሃብ ያለባችሁ። ለመንፈሳዊ ነገር appetite ያላችሁ ጤነኛ ስለሆናችሁ ነው። ዛሬ ያ ረሃብ ያለው ሰው አለ? አለ እዚህ ቤት? አባታጨበጭቡ ደስ ይለኛል። አለ ወይ? ረሃባችሁን ለጌታ ክፈቱለትና አሳዩት። እግዚአብሔር ምን ያህል ይሞላናል? ክፍት የሆነውን ያህል ነው የሚሞላን። ክፍት በምንድን ነው የምንሆነው? በረሃብ ነው የምንሆነው። አንድ ሰው ሆዱ ባዶ ሲሆን ይርበዋል። ረሃብ የክፍተት፣ በመንፈስ ድሆች የሆኑ ብፁዓን ናቸው ይላል የእግዚአብሔር ቃል። ምን ማለት ነው? ውስጣቸው ከረሃብ ብዛት ባዶ የሆነ ማለት ነው። ክፍተት የምንፈጥረው በረሃብ ነው። እግዚአብሔር የሚሞላህ የተከፈተውን ያህል ነው። ባዶ የሆነውን ያህል ነው። ምን ያህል ባዶ ሆናችኋል? ምን ያህል ተርባችኋል? ምን ያህል ጠምቷችኋል? ያን ያህል ነው እግዚአብሔር በሕይወታችሁ ሊሰጣችሁ የሚችለው። ምን ያህል በእግዚአብሔር ቅባት፣ በእግዚአብሔር መንፈስ፣ በእግዚአብሔር ጸጋ መሄድ ትችላላችሁ የሚለውን የሚወስነው ምን ያህል ረሃብተኞች ናችሁ የሚለው ነው። ምን ያህል ተጠምታችኋል? የተጠማ ቢኖር ይምጣና ይጠጣ ነው ያለው። የተጠማ ቢኖር፣ የተጠማ ቢኖር። ስለዚህ የምንቀበለው በጥማታችን መጠን ነው። የሚኖረን በጥማታችን መጠን ነው። ዛሬ ማለዳ ማቆያ ሳይሆን እግዚአብሔር መስጠት የሚፈልገው ለተጠሙ ነው መስጠት የሚፈልገው። ማሰንበቻ አይደለም፣ ማነቃቂያ አይደለም። እስከሚቀጥለው እሁድ እንድትመጡ የሚያስችላችሁ ነገር አይደለም። እግዚአብሔር ሊሰጣችሁ የሚፈልገው እግዚአብሔር የሚያሻግራችሁን ያለመዳችሁትን ነገር ሊሰጣችሁ ይፈልጋል። ለዚህ ዝግጁ ናችሁ? አቅም ካነሳችሁ በጌታ በኢየሱስ ስም ጥቂት እነግራችኋለሁ። ተቀመጡ። ጌታ ይባርካችሁና ወደ ጸሎት ከትንሽ ደቂቃ በኋላ እንሄዳለን። በሕይወታችን ወንድሞችና እህቶች፣ ዛሬ ማለዳ የምትሰሙኝ ሁሉ አንድ ነገር በጣም ግልጽ ሊሆንልን ይገባል። እኛ መጽሐፍ ቅዱስ እንደሚናገረው ራሳችን መርዳት የማንችል ምስኪኖች ነን። ይሄ በጣም ግልጽ ሊሆንልን ይገባል። ብዙ መሄድ ከፈለግን አሁን ባልኩት ሁኔታ በመንፈሳዊ ሕይወታችን እግዚአብሔር በክርስቶስ ኢየሱስ የያዘልንን የከበረ ሕይወት መለማመድ፣ መበዝበዝ፣ መጠቀም ከፈለግን አንድ ነገር ሊገባን ይገባል። Hopeless ነን፣ ተስፋ ቢሶች ነን። መጽሐፍ ቅዱስ ሲናገር ራሳችን መርዳት አንችልም። እዚህ ላይ መጀመር አለብን ብዬ አስባለሁ። ስለዚህ እግዚአብሔር አምላክ የሚረዳንን ልኮልናል። የሚረዳንን ልኮልናል። ይሄን ስንረዳ ነው አሁን ለምሳሌ ቅድም በጸሎት ሰዓት ረሃብ የሌለባችሁ ሰዎች ረሃብ እንዲሰጣችሁ ለምኑ አልኩ። ለምን ልራብ ማለት እንኳን አትችሉም። ምንድን ነው ፓስተር በጣም በክርስትና ሕይወት ልምምድ ወሳኙ ብላችሁ ብትጠይቁኝ አለመቻልን ማወቅ፣ ለሚችለው ራስን መስጠት መቻል ነው። ሁለቱ ናቸው። ሌላ ምንም ነገር የለም። አለመቻልን ማወቅ፣ ለሚችለው ራስን መስጠት መቻል። ሌላ ችሎታ አይጠይቅም ክርስትና። አለመቻላችን ማወቅ፣ ለሚችለው ራሳችን አሳልፈን መስጠት መቻል። ችግራችን መስጠት አለመቻል ነው። Surrender አለማድረግ ማለት ነው። ችግራችን እሱ ነው። አለመቻል አይደለም ችግራችን። እግዚአብሔር አለመቻላችሁ ችግር ነው ቻሉ አላለንም። አለመቻላችን አለማወቃችንና ለሚችለው ራሳችን አሳልፈን መስጠት አለመቻላችን ነው ችግራችን። ጠንካራ ክርስቲያን መሆን አለመቻላችን አይደለም ችግራችን። ብርቱ የጸሎት ሰው መሆን አለመቻላችን አይደለም ችግራችን። ኃይለኛ የጾም ሰው መሆን አለመቻላችን አይደለም ችግራችን። መጽሐፍ ቅዱስ በረሃብ የሚያጠና ሰው መሆን አለመቻላችን አይደለም ችግራችን። ይሄን ሁሉ ማድረግ የማንችል መሆናችንን አለማወቃችን ችግራችን ነው። ለሚያስችለን ራሳችን አሳልፈን ለመስጠት ደግሞ ፈቃደኛ መሆን አለመቻላችን እሱ ነው ችግራችን። ይሄ ጸሎታችን ይጨምራል ማለት ነው። መጸለይ እንደማንችል አለማወቃችን ነው ችግራችን። መጸለይ አለመቻላችን አይደለም ችግራችን። ይሄ ደግሞ የምስራች ነው። በነገራችን ላይ እያወራው ያለው ተስፋ የሚያስቆርጥ አይደለም። ሁላችን እኩል የሚያደርገን ይሄ ነው። መጽሐፍ ቅዱስን እያጠናን ነው አይደለም? በጣም አይኖቼን ከፈት አድርጎ ካስደነቀኝ ነገር ሁሌ ጥያቄ ይፈጥርብኝ ነበረ። ለምሳሌ ይህ ሰው በምን ምክንያት ነው አይነ ስውር የሆነው? በማን ኃጢአት ነው አይነ ስውር የሆነው ብለው ጠየቁት። አይ በሱም ኃጢአት በወላጆቹም ኃጢአት አይደለም ይላል። እና ሁሌ ጥያቄ አይፈጥርባችሁም? አንብባችሁ የምታውቁ ሰዎች ጥያቄ ይፈጥራል። አሁን ግን ሉቃስ ወንጌል ላይ ስትመጡ ጲላጦስ ደማቸውን ከመስዋዕታቸው ጋር ስላቀላቀለው ሰዎች ነገሩ፣ ጠየቁት። በምን ምክንያት ነው? በምን ኃጢአት ነው? ከዛ እሱ ምን አለ? ጲላጦስ ኃጢአት ደማቸውን ከመስዋዕታቸው ጋር ያቀላቀለባቸው ሰዎች ከነዛ በዙሪያቸው ካሉ ሰዎች የባሰ ኃጢአተኞች ስለሆኑ ነውን? እውነት እላችኋለሁ ንስሐ ባትገቡ ግን እንደነሱ ትጠፋላችሁ። ከዛ ቀጠለና እንደገና አሁንም በኢየሩሳሌም ካሉት ሰዎች፣ እነዛ የገሊላ ሰዎች ናቸው። እነዚህ ደግሞ የማን ሰዎች? በኢየሩሳሌም ካሉት ሰዎች የከፉ ሆነው ነው ወይ ቤተ መቅደሱ ተደርምሶ ያለቁት ብሎ ጠየቃቸው። እና እናንተም ንስሐ ባትገቡ እንደነሱ ትጠፋላችሁ አላቸው። እና በጣም ደነገጥኩኝ። እስከ ዛሬ የነበረኝ ጥያቄ በዚህ የመጽሐፍ ቅዱስ የሰረገላ ጊዜ ተፈታልኝ ማለት ነው። ምንድን ነው እያለ ያለው? አዎ፣ እነዛም የሞቱት በኃጢአታቸው ነው። ያልሞቱት ግን ያልሞቱት ከነሱ የተሻለ ስለሆኑ አይደለም። በኢየሩሳሌምም ያሉ ሰዎች የሞቱት በኢየሩሳሌም ካሉ ሰዎች የከፋ ኃጢአት ስላደረጉ ወይም የሚኖሩት የተሻሉ ጻድቃን ስለሆኑ አይደለም። ስለዚህ እንዳትሞቱ በኢየሩሳሌም እንዳሉ ሰዎች ሁኑ ቢል እኛ እንደምናስበው ይሆናል። ግን እንዳትጠፉ እናንተም ንስሐ ግቡ አለ። ምን ማለት ነው? ያልሞቱትም ኃጢአተኞች ናቸው፣ የሞቱትም ኃጢአተኞች ናቸው። እናንተም እንዳትሞቱ ምን በሉ? ንስሐ ግቡ። ከዛ ውስጥ ምን ማለት ነው? ሁሉን ከኃጢአት በታች ምን ብሎታል? ዘግቶታል። ስለዚህ ኃጢአት ያደረገው አባቱ ነው፣ እናቱ ናቸው፣ ራሱ ነው ሲሉ፣ እንዴ ሁላችሁም ኃጢአተኞች ናችሁ፣ የተለየ ኃጢአት የሰራው የለም ማለቱ ነው። እነዛም ሰዎች የሞቱት የተለየ ኃጢአት ሰርተው አይደለም። Just they are like you፣ እንደናንተ ኃጢአተኞች ናቸው ማለቱ ነው። ስለዚህ አባቱም እናቱም እሱም ከእናንተ የተለየ ኃጢአት አልሰሩም። መቅደስ ወርዶ የመታቸውና የሞቱ ሰዎችም ከእናንተ የተለየ ኃጢአት አልሰሩም። ከእናንተ የተለየ ኃጢአተኛ አይደሉም፣ እንደናንተ ናቸው። ግን እናንተም ነገ ትጠፋላችሁ፣ ልክ እንደነሱ ነው ያላቸው። የጊዜ ነው ልዩነቱ ማለት ነው። ስለዚህ እንዳትጠፉ እናንተም ምን በሉ አለ፣ ንስሐ ግቡ። የተሻለ የለም ማለቴ ነው። ብርቱ የለም ማለቴ ነው። አዋቂ የለም ማለቴ ነው። ቻይ የለም ማለቴ ነው። ታዲያ ልዩነቱ በአንዱ ወንድምና በሌላ ወንድም፣ በአንዷ እህትና በሌላው እህት መካከል ምንድን ነው በክርስትና ሕይወታቸው ካላችሁ፣ አለማወቃቸውን አለመቻላቸውን ማወቃቸው፣ ለሚችለው ራሳቸውን አሳልፈው መስጠታቸው ብቻ ነው። መጸለይ አቅቷችኋል? መጸለይ የማትችሉ ሰዎች መሆናችሁን admit ማድረግ አለባችሁ። የጸሎት ሰው ነኝ አትበሉ። የጾም ሰው ነኝ አትበሉ። Admit አድርጉ እንደማትችሉ መጀመሪያ፣ እግዚአብሔር ወደ ተሻለ ክልል እንዲያሻግራችሁ ከፈለጋችሁ ማለት ነው። እናንተ ወደማትችሉት እሱ ወደሚችለው፣ እናንተ ወደማታውቁት እሱ ወደሚያውቀው፣ እናንተ ወዳልለመዳችሁት እሱ ወደሚኖርበት እጅግ አስደናቂ የሆነ ሕይወት እንዲያስገባን ከፈለግን የመጀመሪያው ነገር እንደማንችል ማወቅ፣ ተስፋ ቆርጠን መመለስ ሳይሆን ለሚችለው ራሳችንን አሳልፈን መስጠት ነው። ለዚህ ፈቃደኛ መሆን ነው። የሁላችን ፈተና ምን መሰላችሁ? ራሳችንን ማዳን እንፈልጋለን። ራሳችንን ማስቀረት እንፈልጋለን። ማትረፍ እንፈልጋለን። መስጠት አንፈልግም። ጥቅልል አድርገን መስጠት አንፈልግም። የምናስተርፈው ብዙ ነገር አለ። በጣም ብዙ ነገር አለ። ለጌታ ራሴን ሰጥቻለሁ፣ ጌታን ተቀብያለሁ ምናምን እንልና ከዛ እናስተርፋለን። ይሄን ውሰድ፣ ይሄኛው ይቆየኝ፣ ይሄን ውሰድ፣ ይሄኛው ይቆየኝ፣ ይሄን ውሰድ፣ በዚህኛው አትምጣብኝ፣ ይሄኛው የኔ ነው፣ ይሄኛው የራሴ ነው፣ ይሄ የራሴ ነው። ስለዚህ ረሃብ የሚጀምረው መንፈሳዊ ረሃብ ከዚህ ነው። መንፈሳዊ ፍላጎት የሌለኝ ሰው ነኝ በተፈጥሮዬ። መፈለግንም ማድረግንም ግን የሰማዩ አባቴ በእኔ ይሰራል። ስለዚህ እግዚአብሔር አባት ሆይ፣ እኔ መፈለግ የማልችል ደካማ ሰው ነኝ። መንፈሳዊ ነገር ለመፈለግ መንፈሳዊ እውቀት ይፈልጋል፣ መረዳት ይፈልጋል። ያ የለኝም። ስለዚህ ለዛ ነው እኮ የማንፈልገው። ለምንድን ነው ዓለምን የምፈልገው? ዓለም ቅርባችን ናት፣ እናውቃታለን፣ እንረዳታለን። ስለዚህ appeal ታደርጋለች ለእኛ። የማይታየው ግን አናውቀውም፣ አንረዳውም፣ አይስበንም፣ አይስበንም፣ አይርበንም፣ አይጠማንም። ተረት አለ፣ የማያውቁት ሀገር አይናፍቅም ይባላል። ስለዚህ የማናውቀው መንፈሳዊ ነገር አይናፍቀንም፣ አይጠማንም፣ አይረበንም። ስለዚህ ለዛ የሚያስፈልገን እርዳታ አለ ማለት ነው። ጌታ ስሙ የተባረከ ይሁን። ዳዊት ለዛ ነው ሲጸልይ ዓይኖቼን ክፈት ከሕግህ ታምራትን አያለሁ ያለው። አለዛ I'm blind ማለቱ ነው። እኔ ዕውር ነኝ ማለቱ ነው። ዓይኖቼን ስትከፍት ግን ከሕግ ውስጥ ታምራት አያለሁ አለ። ዛሬ የአንድ ሰው የልቦና ዓይን ይከፈት በኢየሱስ ስም። ግን ያ ሰው ማን ነው? እንደማያውቅ ያወቀ፣ እንደማይችል የተረዳ ሰው ነው። ይሄ ነው ልዩነቱ በክርስትና ውስጥ። ይሄ ነው ልዩነቱ። ጴጥሮስን አስቡት። የሚችል ሰው አልነበረም። ደፋር ሰው አልነበረም። አዋቂም ሰው አልነበረም። ስለሚናገር ስህተቱ ሁሉ የተገለጠ ሰው ነው። እንዴት እንዲህ ያስባል? እንዴት እንዲህ ይመኛል? እንዴት እንዲህ ይናገራል? እንዴት እንዲህ ያደርጋል የምንለው ሰው ነው። ግን ዋና መሪ የሆነው ደግሞ እሱ ነው። ስለዚህ እንደ ወንድም ዛሬ መንፈሳዊ ረሃቤ ቀዝቅዟል፣ ጥማት የለኝም የምትሉ ሰዎች ረሃብና ጥማትን የሚሰጥ እግዚአብሔር አምላክ ነው። ሳበን ካንተ ኋላ እንሮጣለን ይላል። አብ ወደ እኔ ከሳበው በቀር ወደ እኔ የሚመጣ የለም ይላል። ስለዚህ ይሄን admit ማድረግ ያስፈልጋል፣ መቀበል ያስፈልጋል። ብዙዎቻችን ምንድነው credit እንፈልጋለን ሁሌም። አሁን ክርስቶስ credit ኣችን ነው። Credit እንፈልጋለን። እኔ እኮ ተጠምቼ ነው፣ እኔ እኮ ጸልዬ ነው፣ እኔ እኮ ታግዬ ነው፣ እኔ እኮ አውቄ ነው፣ እኔ ከሌለሁበት የኔ የሚሆን አይመስለንም። ክርስቶስ ግን እኛነታችን ሆኗል። ክርስቶስ እኔ ነው ለእኔ። በሉ እስኪ፣ ክርስቶስ ለእኔ እኔ ነው በሉ እስኪ። አይሰማኝም። ገብቷችኋል እያልኩ ያለሁት? ክርስቶስ ለእኔ በሉ እስኪ፣ እኔ ሆኖልኛል በሉ እስኪ። ይሄ መታደል ነው። ክርስቶስ እኔ ሆኖልኛል። አሁን የግድ እኔ መባል የለብኝም። እኔ መቆጠር የለብኝም። እኔ ችግራችን እሱ ነው እንጂ የራስን አሳልፎ የመስጠት ሕይወት እንዳንኖር ፈተናችን ምንድን ነው? በተፈጥሯችን credit ይፈልጋል ውስጣችን። ምን አድርጌ ነው ስንል መልስ ማግኘት ይፈልጋል። እንዲህ አድርገህ ነው ተስፋሁን፣ እንዲህ እኮ አድርገህ ነው፣ እንዲህ እኮ አድርገህ ነው፣ እንዲህ እኮ አድርገህ ነው። እግዚአብሔር ግን በዚህ አዲስ ኪዳን ዘመን ክርስቶስን እኛነታችን አድርጎ ሰጥቶናል። በግል ስትወስዱ ደግሞ እኔነታችሁ እንዲሆን ፈቅዶላችኋል ማለት ነው። ስለዚህ እኔ የምትሉትን ትታችሁ ክርስቶስን እኔነታችሁ እንድታደርጉት ተፈቅዷል። ያ ደግሞ የተሻለ ነገር ነው። በእያንዳንዳችን እንደ እያንዳንዳችን እንደ ማንነታችን ራሱን በእኛ ሁኔታ ሊገልጥ ሊያኖር ፈቅዷል። ጌታ ስሙ የተባረከ ይሁን። ክርስቶስ በአንተ ውስጥ፣ በአንቺ ውስጥ፣ በእኔ ውስጥ ሆኖ አንዱ ጌታ ግን በእያንዳንዳችን በልዩ ልዩ መንገድና ሁኔታ ሊኖር ፈቅዷል። ይሄ ነው ክርስትና። Christ in us፣ ክርስቶስ በእኛ ውስጥ የሚኖረው ኑሮ ነው ክርስትና። ጌታ ስሙ የተባረከ ይሁን። አሜን ነው። ያን ወደዛ ለማደግ ወደ አጭር መልእክት ከዚህ ጋር። ስለዚህ አጋር እንደሚያስፈልገን እግዚአብሔር አብ አውቆ የተፈጠርነውም ለዛ ነው፣ ለዛ ህብረት፣ ለዛ አንድነት ነው። ከኛ ጋር የሚኖር አጋር ሰጥቶናል እና ርዕሴ የማይታይ አጋር አለህ የሚል ነው። የማይታይ አጋር አለህ የሚል ነው። ቶሎ ብዬ ለመጨረስ ሞክራለሁ መጸለይ እንድንችል። ብቻህን አይደለህም፣ ጓደኛ አለህ፣ አጋር አለህ። አማኑኤል የሚለው ስም እግዚአብሔር ከእኛ ጋር ማለት እንደሆነ ሁላችን እናውቃለን። ይህ አዲስ ኪዳን ዘመን አምላክ የማይታየው፣ የማይጨበጠው፣ የማይዳሰሰው፣ ከፍጥረቱ እጅግ የላቀው አምላክ የእኛ ወዳጅና ጓደኛ እንዲሆን የተደረገበት ዘመን ነው። ጌታ ስሙ የተባረከ ይሁን። ጌታ ኢየሱስ እንደምታስታውሱት በምድር ዘመኑ 30 ዓመት እስኪሞላው ድረስ ከጥቂት ሉቃስ ከሚነግረን የልጅነት ጊዜዎቹ ውጭ እንዴት እንዳሳለፈ አናቅም። ጓደኞቹ እነማን እንደነበሩ፣ ከጓደኞቹ ጋር ምን አይነት ሕይወት እንዳሳለፈ ምንም ፍንጭ የለም። ግን 30 ዓመት ሲሞላው ግን መንፈስ ቅዱስ በላዩ ላይ መጣ። እግዚአብሔር ለላከው ዓላማና ጥሪ ራሱን አሳልፎ ሰጠ። ከዛ ጊዜ ጀምሮ ሰዎችን ማግኘት ጀመረ። ማቴዎስ ወንጌል ምዕራፍ 4 ጀምሮ የምናገኘው ነገር ነው። አሳ እያጠመዱ የዘብዴዎስን ልጆች ያዕቆብን፣ ጴጥሮስን አገኛቸውና ሰው አጥማጅ አደርጋችኋለሁ፣ ኑ ተከተሉኝ አላቸው። መረባቸውን አባታቸውን ትተው ተከተሉት። ከዛን ጊዜ በኋላ አብረውት ይገባሉ፣ አብረውት ይወጣሉ። ይሄ ነገር እየሰፋ 12 ሆኑ። 12 ብቻ አይደለም፣ 70 ሆኑ። 70 ብቻ አይደለም፣ 120 ሆኑ። እነዚህ ሰዎች ጌታ ኢየሱስ ክርስቶስ ጋር አብረው ይበሉ ነበር፣ አብረው ይጠጡ ነበር፣ አብረው ይጓዙ ነበር፣ አብረው ይገቡ ነበር፣ አብረው ያድሩ ነበር፣ አብረው ይውሉ ነበረ። 3 ዓመት ተኩል ያህል ጌታ ኢየሱስ ክርስቶስ በጣም ቅርብ ጓደኛቸው ነበረ። በጣም ቅርብ ወዳጃቸው ነበረ። እንደሱ አይነት ወዳጅ አይተው የሚያውቁ አይመስለኝም። እንደሱ አይነት ወዳጅ ማለት አንደኛ ከነሱ የተሻለ ብቃትና ችሎታ ያለው፣ በጸሎት ብትሉ ጸሎቱ ሳይመለስ የማይቀር፣ የተናገረው ነገር ሁሉ ስራ የሚሰራ፣ ነፋሳትን የሚያዝ፣ ወጀቡን የሚያዝ፣ ማዕበሉን ጸጥ የሚያደርግ፣ ሙታንን የሚያስነሳ፣ ባጋንንት የታሰሩትን የሚፈታ፣ ሲርባቸው ባርኮ አብዝቶ የሚመግብ፣ በውኃ ላይ ተራምዶ የሚያራምድ እንዲህ አይነት ጓደኛ በሕይወታቸው ዘመን አይተውት አያውቁም። ጌታ ኢየሱስ ክርስቶስ ደግሞ የቀረባቸው እንደ ጓደኛ ነው፣ እንደ ወዳጅ ነው። ይህን ሁሉ እያደረገ አላሸማቀቃቸውም፣ አላሳፈራቸውም፣ አልወቀሳቸውም። ልክ እንደ ጓደኛ እንደፈለጉ እየተናገሩ፣ እንደፈለጉ እያሰቡ፣ ሀሳባቸውን እንደፈለጉ እየገለጹ፣ ከነሱ እንደ አንዱ ሆኖ ግን ደግሞ ከነሱ የላቀውን ነገር እያሳያቸው በሰው ሕይወት በሰው ልጅ ታሪክ ውስጥ ታይቶ የማይታወቅ friend ነበረ ጌታ ኢየሱስ። አጋራቸው ነበረ። ሲጨንቃቸው ይነግሩታል፣ ወዲያው ወዲያው መፍትሄ ይሰጣቸዋል። እንዲህ እኮ የለም፣ እንዲህ እኮ ሆነ፣ ለምን ሆነ ሲሉት ይህ እንደ ለያዕቆብ እንደ ጴጥሮስ አይነት ጓደኛ አይደለም፣ እንደ ዮሐንስ አይነት ጓደኛ አይደለም። የተለየ ጓደኛ ነው። በፍቅሩም የተለየ ነው። ምክንያቱም ከጓደኞቻችሁ ጋር ብዙ ጊዜ አሳልፋችሁ ታውቁ ይሆናል። ጓደኞቻችሁ ከእናንተ የተሻለ አቅም ካላቸው ጓደኞቻችሁ ባሉበት ስፍራ እናንተ ምንም ማድረግ አትችሉም። እነሱ ያደርጋሉ፣ እናንተ ዝም ትላላችሁ። ኢየሱስ ግን እንደዚህ አይነት ጓደኛ አልነበረም። በጣም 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 የላቀ የልብ ጓደኛቸው ነበረ። በድካማቸው የማይፈርድባቸው፣ ባለማወቃቸው የማይኮንናቸው፣ በውድቀታቸው የማይነቃቸው እጅግ የተለየ ጓደኛ ነው። እኛ አምላክ ነው ብለን ስለምናስብ አንዳንድ ጊዜ ይህን appreciate ማድረግ አቅቶናል። አምላክ እኮ ነው ከእነሱ ጋር፣ ግን ኢየሱስ እንደ አምላክ አይደለም እነሱ ጋር የነበረው።
እንደ ወንድም እንደ ጓደኛ ነበር። ሲናገራቸውም ወዳጆቼ ብያቸዋለሁ አላቸው። ይሄ ወዳጅ ግን እንደምታውቁት የሚሄድበት ጊዜ ደረሰ። እነሱ አያውቁም፣ እሱ ግን ያውቃል። ስለዚህ ከእንግዲህ በኋላ ፊቴን አታዩም፣ ከእንግዲህ በኋላ ከእናንተ ጋር አልሆንም አለ። ከእናንተ ጋር አልሆንም፣ የጨለማው ዓለም ገዢ ይመጣልና አላቸው። በዚህ ጊዜ ልባቸው ታወከ። መጽሐፍ ቅዱስ ሲጻፍ የጊዜ ቅደም ተከተል የለውም በአብዛኛው፣ እና ስታነቡ አንዳንዴ ሊዛባባችሁ ይችላል። ነገር ግን ይሄን ሲነግራቸው ተረበሹ። በእርግጥ 13 ላይ፣ ዮሐንስ ወንጌል ምዕራፍ 13 ላይ ያን የነገራቸው፣ ምዕራፍ 14 ላይ በጣም ሲታወኩ ስላየ ነው። ልባቸው አይታወክ አይፍራ፣ የሚያስፈራና የሚያስደነግጥ ነገር ቢኖር ኑሮ ነግራችሁ ነበር። ነገር ግን እላችኋለሁ እኔ የምሄደው ስፍራ ላዘጋጅላችሁ ነው። ስለዚህ ተመልሼ ደግሞ እመጣለሁ፣ እኔ ባለሁበት እንድትሆኑ መጥቼ ደግሞ ወስዳችኋለሁ። ባይሆን ኑሮ፣ ፍጻሜያችሁ መልካም ባይሆን፣ ነገራችሁ እንደዚህም ቢሆን ኑሮ እነግራችሁ ነበር። አለመፍራታቸው ወይም መፍራታቸውና መደንገጣቸውን ጌታ ኢየሱስ ክርስቶስ አሁንም አልፈረደም። 3 ዓመት ተኩል ብቻ ነው የሚያውቁት። በጋብቻ ሕይወት ውስጥ አንዱ የመጀመሪያዎቹ ዓመታት ፈተና ያለመተዋወቅ ፈተና ነው። ልክ የፈለገ መልካም ነገር ቢሆን እርግጠኝነቱ አይኖርም። ይሄ ነገር ይቀጥል ይሆን የሚል ስጋት ይኖራል። ይሄ ነገር እውነት ይሆን የሚል ስጋት፣ እንዲያውም በጣም ጥሩ በሆነ ቁጥር እየተታለልኩ ይሆን ይባላል አዲስ ግንኙነት። ስለዚህ 3 ዓመት የእርሱን ታማኝነት ለነሱ ለማረጋገጥ በቂ ላይሆን ይችላል። ስለዚህ ቢፈሩ ቢደነግጡ የሚፈረድ ነገር አይደለም። ለዛ ነው እኮ ተስፋ አድርገነው ነበር ያሉት፣ ነገር ግን እንዳረግነው አልሆነም ብለው እየቆዘሙ ሲሄዱ የነበሩት ከደቀ መዛሙርት ውስጥ። ጌታ ኢየሱስ ክርስቶስ ግን ይሄን ድካማቸውን አወቀ። ማለት ሊረዱ ሊሸከሙት የማይችሉት ነገር እንደሆነ አወቀና አልፈረደባቸውም። ምንድን ነው ያለው? አሁን ልባችሁ ፈርቷል፣ ደንግጣችኋል። እኔ ትቻችሁ እንደሚሄድ ስታውቁ እንግዲህ ተመልሰው አስቡት። እነዚህ ሰዎች ማህበራዊ ኑሯቸው፣ ማህበራዊ መሰረታቸው ሁሉ ተናግቷል። አንዳንዶች ወላጆቻቸውን ትተው፣ አንዳንዶች ስራቸውን ትተው፣ አንዳንዶች ምኩራባቸውን ትተው፣ ሁሉም ከነበሩበት ማህበረሰባዊ መሰረት ተነቅለው የመጡ ናቸው። በ3 ዓመት ጊዜ ውስጥ ግን እንደገና የመመለስ እና መመለስ ሲያስቡ የት ነው የሚመለሱት? እጭ ብለው እኔ ከሱ ጋር ነኝ ብለው ጨክነው ነው የወጡት። እኔ ከሱ ጋር ነኝ፣ ማንም ወደኋላ አይጥራኝ ብለው አባት እናቱን ጌታ ኢየሱስ ብሏቸዋል። ራሱን ሳይቀር ያልካደ፣ እናቱን አባቱን ያልካደ እና መስቀሉን ተሸክሞ የማይከተለኝ ለእኔ ሊሆን አይገባም ብሏቸዋል። ስለዚህ እነዚህ አባታቸውን እናታቸውን ያላቸውን ሁሉ ጥለው የተከተሉት ነው። እሱም ብሏል፣ እናንተ ሁሉን ትታችሁ የተከተላችሁኝ እውነት እላችኋለሁ ብሏል። እነዚህ ሰዎች ሁሉን ትተው፣ ግንኙነታቸው ሁሉ ተቆራርጦ፣ ጓደኞቻቸውን ሁሉ እርግፍ አድርገው ትተው፣ ስራቸውን ሳይቀር ትተው የተከተሉት ሰዎች ናቸው። ኢየሱስ ክርስቶስ እሄዳለሁ ሲላቸው አንድና ሁለት ችግር ብቻ አይደለም ፈጦ ወደ ሕይወታቸው የመጣው። ተመልሰው እንዴት ነው እንደገና ሕይወትን የሚኖሩት? እንዴት ነው እንደገና ሀ ብለው የሚጀምሩት? ሞክሯል ጴጥሮስ ጓደኞቹን ሰብስቦ አሳ ላጠምድ ልሄድ ነው እንሂድ ብሏቸዋል። ደፋር ስለሆነ ማለት ነው። ለሌሎች ግን በጣም ከባድ ነው። ስለዚህ ፍርሃታቸው፣ ድንጋጤያቸው፣ ስጋታቸው፣ ወደፊታቸው ጭልምልም ማለቱ እናንተ ራሳችሁን በዛ ሁኔታ ውስጥ ብታስገቡት የሚፈረድ ነገር አይደለም። ጌታ ኢየሱስም አልፈረደባቸውም። ነገር ግን ምን አላቸው? አስደናቂው ነገር ዛሬ ቅድም ስናገር ከነበረው አንጻር ሁላችንም ልንጠቀምበት ያልተጠቀምንበት ነገር እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም ያለው ነገር ነው። ምንድን ነው ያላቸው? እዛ ላይ የፍርሃታቸውን እኔ መጣሁ፣ በ3 ዓመት ጊዜ ውስጥ ልሄድ ነው፣ ነገር ግን ከእናንተ ጋር ለዘላለም የሚኖር፣ አንጻራዊ ንግግር ነው እየተናገረ ያለው። እኔ እየሄድኩ ነው፣ ግን ለዘላለም ከእናንተ ጋር የሚኖር ሌላ፣ እስኪ በሉ ሌላ በሉ እስኪ፣ አጋር፣ ጓደኛ፣ ወዳጅ። ሌላ ማለት just like me ማለት ነው። እንደኔ እኔ አብሬያችሁ ወዳጅ ሁኜ ረዳችሁ እንደነበር፣ አግዛችሁ እንደነበር፣ ጥያቄ መልስላችሁ እንደነበር፣ በፈተና ጊዜ ይቆምላቸው ነበር፣ ይሟገትላቸው እኮ ነበረ። ፈሪሳውያን እንኳን መጥተው ለምን እንደዚህ ያደረጋችሁ፣ ለምን እንደዚህ ያደረጋችሁ ሲል መልስ የሚሰጠው ኢየሱስ ክርስቶስ ነበር። መልስ የሚሰጥ ወዳጃቸው ነው የነበረው። በእነሱ ፋንታ ቆሞ የሚሟገትላቸው። መጨረሻ እንኳን በእርግጥ ከዚህ በኋላም ስታየው መጥተው ሁሉንም ነው የያዟቸው። በሚይዙ ጊዜ እኔን ያዙኝ፣ እነሱን ግን ልቀቋቸው ነው ያለው። ጌታ ኢየሱስ ክርስቶስ እንዲህ ተራ ጓደኛ አልነበረም። ሰው ነው፣ ጓደኛ ነው፣ ግን ተራ አይነት ጓደኛ አልነበረም። Even እንደ ኤልያስ አይነት አልነበረም። እንደ ሙሴ አይነት አልነበረም። ሙሴ በጣም ደግ ሰው ነው፣ ሩህሩህ ሰው ነው። ሙሴ ግን ጓደኛ አልነበረም ለማንም ሰው። ኢየሱስ ግን ጓደኛቸው ነበረ። ሙሴ ከማንም ጋር ጓደኛ ሆነ የሚል አታነቡም። ኤልያስ ከማንም ጋር ጓደኛ ሆነ የሚባል አታነቡም። ኢየሱስ ግን ጓደኛቸው ነበረ። ስለዚህ እንደኔ አይነት ሌላ የሚያጸናችሁ፣ በእናንተ ፋንታ የሚሆንላችሁ፣ የማታውቁትን የሚያሳውቃችሁ፣ የማትችሉትን የሚያስችላችሁ፣ ያልተረዳችሁትን የሚያስረዳችሁ፣ ማድረግ የማትችሉትን ማድረግ እንድትችሉ የሚያግዛችሁ አጋዥ፣ ረጂ ሌላ እልክላችኋለሁ። ዮሐንስ ወንጌል ምዕራፍ 14 15 እና 16። ሌላ ምን እልላችኋለሁ? እልክላችኋለሁ። Okay፣ ቅድም ባወራነው በጸሎታችን ተመልከቱ። ሰው እግዚአብሔር አምላክ ያለ ረድኤት አልተወንም፣ ያለ አጋዥ አልተወንም። አናውቅም፣ በእኛ ውስጥ ሆኖ የሚያሳውቀን፣ አንችልም፣ በእኛ ውስጥ ሆኖ የሚያስችለን፣ ምን ማድረግ እንዳለብን፣ የት መሄድ እንዳለብን አናቅም። ለዚህ ነው እንዴት እንደምንጸልይ አናውቅም የሚለው ሮሜ ምዕራፍ 8 ቁጥር 26 ላይ። ይሄን መቀበል አለባችሁ የጸሎት ሰው መሆን ከፈለጋችሁ። እንዴት መጸለይ እንደሚገባን አናውቅም። ነገር ግን መንፈስ ራሱ በማይነገር መቃተት ስለኛ ምን ይላል ይላል? ይማልዳል። ሁሉንም የሚመረምረው ደግሞ የመንፈስ ፈቃድ ምን እንደሆነ ያውቃል። እኛ አናቅም፣ መንፈስ ግን ሁሉን የሚመረምረው አምላክ የእኛን ፈቃድ ሳይሆን የሚያውቀው የማንን ፈቃድ ነው? የመንፈስን ፈቃድ። የት ሆኖ የሚጸልየውን የመንፈስ ፈቃድ? እኔ ውስጥ ሆኖ የሚቃትተውን የመንፈስ ፈቃድ። ለምንድን ነው እኔ ውስጥ ሆኖ የሚቃትተው? ራሴን ለዛ መንፈስ አሳልፌ ስለሰጠው፣ ነገዬን አሳልፌ ስለሰጠው፣ የጸሎት ሕይወቴን አሳልፌ ስለሰጠው፣ መረዳቴን አሳልፌ ስለሰጠው። በማይነገር መቃተት ሆኖ አንዱ ጸሎት ነው እንጂ የተጠቀሰው ሁሉም ነገር እንደዛው ነው። ሁሉም ነገራችን እንደዛው ነው። ለዚህ አብሮን እንዲኖር፣ ከኛ ጋር እንዲኖር፣ በእኛ ውስጥ እንዲኖር ለምንድን ነው የሚኖረው? ሊያግዘን ነው። ይሄ ላይ ነው አሁን ችግራችን። አንደኛው ነገር በእኛ ውስጥ invisible የሆነ አጋር፣ የማይታይ ወዳጅ እንዳለን እንዘነጋለን። የማይታይ ረዳት እንዳለን እንዘነጋለን። የማይታይ እጅ በእኛ ውስጥ እንዳለ እንዘነጋለን። የማይታይ ማንነት በእኛ ውስጥ እንዳለ እንዘነጋለን። መንፈስ ቅዱስ የማይታይ አጋዣችን ነው። የማይታይ ረዳታችን ነው። የሚረዳን አልቻልንም ባልነው ነገር ሁሉ ላይ ነው። በምንችለው ነገር ይተወናል። በማንችለው ነገር ውስጥ ግን ይረዳናል፣ ያግዘናል። በማንችለው ነገር ላይ። ለዚህ ነው ጳውሎስ የእግዚአብሔር ኃይል በእኔ ላይ ያርፍ ዘንድ ከብርታቴ ይልቅ በድካሜ እመካለሁ፣ ደካማ ስሆን ያን ጊዜ ብርቱ ነኝ አለ። ምን ማለት ነው? የእኔ ገንዘብ የምፈልገውን ትልቅ ነገር መግዛት እንደማይችል ሳውቅና መሞከር ሳቆም ማለት ነው። እንደ ገንዘብ ብወስደው ያን ጊዜ ቢሆን እግዚአብሔር የሚገዛልኝ። ስለዚህ ባለኝ ገንዘብ መመካት አቆምና ባለመኖሩ መመካት እጀምራለሁ። ምክንያቱም መግዛት የቻልኩት ስላለኝ ሳይሆን ስለሌለኝ ያለው አምላክ ስለገዛልኝ ነው ማለት ነው። ከኔ ጋር ናችሁ ወይ? ስለዚህ ባለኝ አልመካም፣ በሌለኝ እመካለሁ። ወይም ባለመኖሩ አቅም የሌለኝ ሰው በመሆኔ እመካለሁ። ያን ጊዜ የእግዚአብሔር ኃይል በድካሜ ስለሚገለጥ ማለት ነው። የእግዚአብሔር ጥበብ በሞኝነቴ ስለሚገለጥ፣ የእግዚአብሔር ችሎታ ባለመቻሌ ስለሚገለጥ፣ የእግዚአብሔር አቅም በአቅመ ቢስነቴ ላይ ስለሚገለጥ፣ ስለዚህ እኔ የማልችል ሰው መሆኔ የሚችለው አምላክ ኃይል በእኔ እንዲገለጥ የሚረዳኝ ከሆነ አለመቻሌን በምስጋና እቀበለዋለሁ እንጂ አላፍርበትም ማለት ነው። አልሸማቀቅበትም ማለት ነው። እንደ ጳውሎስ ደካማ ስሆን ያኔ ምንድን ነኝ እላለሁ ማለት ነው? ብርቱ ነኝ። ስለዚህ የእግዚአብሔር ኃይል በድካሜ ይገለጥ ዘንድ በድካሜ ምን እላለሁ? እመካለሁ። ለዚህ እኮ ነው አንዳንድ ጊዜ እዚህ ቆሜ ብዙ ጊዜ even ማማከርም ሲሆን እዚህም እናገራለሁ ብዙ ሞኝነቶቼን፣ ድካሞቼን፣ because ከብርታቴ ይልቅ ድካሜ ነው ያበረታኝ። እየሰማችሁ ነው ወይ? አልሸማቀቅበትም። ደካማ ስሆን ያን ጊዜ በድካሜ የማን ኃይል ይገለጣል? የእግዚአብሔር ኃይል ይገለጣል። Extremely ሩቅ የሆነ ማለት ነው። አንጻራዊ አይደለም የእግዚአብሔር ኃይል። ለምሳሌ ይቅር ማለት የማትችሉ ሰዎች ሆናችሁ ይቅር ለማለት እየታገላችሁ ጥቂት የምታደርጉ ሰዎች ይሄን weakness ኣችሁን፣ ድካማችሁን ተቀብላችሁ እና ከዚህ በኋላ በቃ ይቅር ማለት ማልችል ሰው ነኝ ብላችሁ ተስፋ ቆርጣችሁ መውደቅ ሳይሆን በመንፈስ ቅዱስ የሚፈስ የእግዚአብሔር ፍቅር አለ። እግዚአብሔር ሆይ፣ እኔ ሰውን መውደድ ማልችል፣ ይቅር ማለት ማልችል፣ ነገር ግን ቃልህ እንደሚለው በመንፈስ ቅዱስ አማካኝነት ያንተ ፍቅር በልቤ መፍሰስ ይችላል። ስለዚህ ልቤን ላንተ ከፍቻለሁ። አፋችን ፊርማችን ነው እላለሁ ሁሌ። ልቤን ላንተ ከፍቻለሁ በሉ እስኪ። ከዛ ፍቅርህን በልቤ ውስጥ ምን በል አፍስስ። ይቅር አለማለት ጥላቻ ነው። በነገራችን ላይ የጥላቻ መገለጫ ነው። ምህረት ደግሞ የፍቅር መገለጫ ነው። ፍቅር በልባችሁ ሲገዛ ይቅር ትላላችሁ። ጥላቻ በልባችሁ ሲገዛ ይቅር ማለት አትችሉም። ስለዚህ የእግዚአብሔር ፍቅር በልባችን ውስጥ በመንፈስ ቅዱስ ሲፈስ ይቅር ማለት ድሮ ከምንችለው በላይ ነው። ማለት ይቅር ማለት ብቻ አይደለም። ያን የጠላችሁትን ሰው ወዳጅ አድርጋችሁ ታዩታላችሁ። ወዳጅ ማለት ምታዝኑለት፣ ምትራሩለት፣ ምትጸልዩለት፣ ምታነቡለት። ለዛ ነው የእግዚአብሔር ፍቅር ነው ጌታ ኢየሱስ ክርስቶስ የሚያደርጉትን አያውቁምና ምን በላቸው ያሰኘው። ያ ነው divine love ማለት ያ ነው። Divine love divine forgiveness ይዞ ይመጣል። ያለ ዋጋ የሆነ ምህረት ይዞ ይመጣል። ስለዚህ ልምምዳችን ከኛ ድካም አንጻር ሲታይ ምንም የማይገናኝ ይሆናል ማለት ነው። የማይገናኝ ይሆናል። ከኛ ማንነት አንጻር ሲታይ በፍጹም እኔም ብትጠይቁኝ በአንዳንድ ጉዳዮች ማለት ነው፣ አንዳንዴ ስናወራ እኔ ከልቤ ነው የምላቸው ለፓስተሮች፣ የማውራት እድል ላገኘኋቸው አገልጋዮች ጓደኞች፣ ይሄ ነገር ደስ ይለናል በአንተ ሕይወት ሲሉ ለማለት ያህል አይደለም እለው። ኧረ እኔ እንደዛ ትሁት ለመሆንም ብዬ አይደለም። Reality ው ግን ምንድነው? ያ ነገር ማለት እነሱ እየነገሩኝ ያለው ነገር ማለት ማልችለው ነገር ነው። በአጠቃላይ እኔ ማልችለው ነገር ነው። እኔ አውቃለሁ እንደማልችል፣ እነሱ አያውቁም። ለምንስ? አሁን እያዩ ስለሆነ ማለት ነው። እኔ ግን totally ማላውቀው ነገር ነው፣ ማልችለው ነገር ነው፣ ማይሆንልኝ ነገር ነው። በዛ ነገር ላይ ግን "ኦ አንተ you are excellent" ስባል totally ባልሆንኩት ነገር ይሄ ምንድን ነው ብትሉ በድካሜ የተገለጠ የእግዚአብሔር ችሎታ ነው። በዚህ ትምክት የለም፣ በዚህ ኩራት የለም። ወንድማችንንም እኮ በአግባቡ ማንቀበለው፣ ይቅር ማንባባለው ምክንያት አንዳችን ከአንዳችን የተሻልን እንደሆንን ስለምናስብ ነው። ሁሉን ከአለመቻል በታች፣ ሁሉን ከኃጢአት በታች ከዘጋው አንተም እኔም አንድ መደብ ነን ያለ ነው ማለት ነው። አይደለም እንዴ? የወንድሜን ድካም ለመታገስ አያቅተኝም፣ ለመረዳት አያቅተኝም። ምክንያቱም እኔም እንደሱ ደካማ ነኝ። እኔም እንደሱ ደካማ ነኝ። ግን ደስ የሚለው እንዳልኩት እግዚአብሔር ይሄን እውቅና ሰጥቶ አትችሉም ብሎ፣ አቅም የላችሁም ብሎ፣ አይሆንላችሁም ብሎ በእኛ ውስጥ የሚኖር የማይታይ አጋር ሰጥቶናል። ብቻችን አይደለንም። አቅም የሚሆነን፣ ጉልበት የሚሆነን፣ ኃይል የሚሆነን፣ ጥበብ የሚሆነን፣ ማስተዋል የሚሆነን።
የሥላሴ አካል በቋሚነት ከኛ ጋር እንዲኖር፣ ቋሚ ረዳታችን እንዲሆን። Just በግላችን እኮ ነው ወገኖች የተላከልን። በግላችን፣ በግላችን እኮ የሥላሴ አንዱ አካል ያንቺ አጋር፣ ያንተ አጋር እንዲሆን፣ ከዚህ በላይ መናገር አልችልም፣ እናንተ አሰላስሉት፣ እንዲሆን ተልኮላቸዋል። ሰው የለኝም የምትሉ ሰዎች አላችሁ። አልችልም የምትሉ፣ ገንዘብ የለኝም፣ ብዙም የለኝም የምትሉ ሰው አላችሁ። ግን እግዚአብሔር ይሄን እንዳትሉ የራሱን ልኮላቸዋል። የራሱን መንፈስ አላችሁ አጋር፣ invisible፣ ዓለም የማያየው፣ እናንተ ግን ከእናንተ ጋር ስለሚኖር የምታውቁት ያን መንፈስ እልክላችኋለሁ አለ። ዓለም አያየውም፣ አያውቀውም። ስለማያየው ዓለም የሚያውቀው የሚያየውን ብቻ ነው። እናንተ ግን የማይታይ፣ ዓለም የማያውቀው የሥላሴ አካል ከእናንተ ጋር አለ። ለዚህ አካል ራሳችን አሳልፈን ብንሰጥ ምን ያህል ርቀት እንደምንሄድ ማንም ማወቅ አይችልም። ምን ያህል ጓደኛህ ያልገመተው፣ አንተም ያልገመትከው፣ አንቺም ያልገመትሽውን ያህል ይዞሽ ይሄዳል። ጌታ ስሙ የተባረከ ይሁን። ዛሬ መልእክት ይሄ ነው። ዮሐንስ ወንጌል ምዕራፍ 14 ከ15 እስከ 16። ስለዚህ አሁን እስኪ በሉ ሁላችሁ የማይታይ ጓደኛ አለኝ በሉ እስኪ። የኢየሱስን ጓደኝነት የነገርኳችሁ ለምን መሰላችሁ? እንደኔ አይነት ስላለ፣ ሌላ ስላለ፣ ኢየሱስ ጓደኛ ሆኖ ነው ያየነው። የሚችል ጓደኛ፣ አቅም ያለው ጓደኛ፣ መልስ ያለው ጓደኛ፣ ጥያቄን የሚመልስ፣ ተግዳሮትን የሚገዳደር ጓደኛቸው ነው የነበረው። ሌላ እልክላችኋለሁ ሲል እንደዛው ማለት ነው። ኢየሱስ ለነ ጴጥሮስ እንደነበረው እነሱ መጸለይ አልቻሉም ነበር። እሱ ሄዶ ጸለየላቸው። ጴጥሮስ ሰይጣን እንደ ስንዴ ሊያበጥርህ ወደደ፣ እኔ ግን እምነትህ እንዳይወድቅ ስላንተ ምን አልኩ አለ፣ ማለድኩ። አሁን ያን ስፍራ ማን ወስዶታል? መንፈስ ቅዱስ ወስዶታል። ጌታ ስሙ ይባረክ። ስለ እናንተ ሊማልድ፣ ስለ እናንተ ሊቃትት፣ ሊደግፋችሁ፣ ሊያግዛችሁ፣ ሊያጽናናችሁ፣ ሊመክራችሁ፣ ግራ ስትጋቡ መንገድ ሊያሳያችሁ፣ ሲጨልምባችሁ መውጫውን ሊያመላክታችሁ፣ አቅም ሲያንሳችሁ አቅሙ ሊገለጥ በእናንተ። ልዩነቱ ድሮ ኢየሱስ በራሱ ነበር የሚገልጠው። አሁን ግን through you, in you፣ በእናንተ ውስጥ ነው። ልዩነቱ ይሄ ነው። ኢየሱስ የሚጨበጥ፣ የሚዳሰስ፣ የሚታይ ነበር። አሁን ልዩነቱ የማይታይ፣ የማይጨበጥ፣ የማይዳሰስ ሆኖ ነው በእኛ ውስጥ ያለው። ያ ነው challenge እያደረገን ያለው። ዛሬ የማይታየውን እንድናምን ነው መልእክቴ። የማይታየውን። ሃሌሉያ። ጌታ ኢየሱስ አንድ ነገር ተናገረ። ይህ እንዴት ይሆናል ብሎ ሲጠይቀው ኒቆዲሞስ የተባለ ሰው ነፋስ ከወዴት እንደመጣ አታውቅም አለው። ነፋስ በአሁኑ ሰዓት በረቂቅ መሳሪያዎች ይታያል። በድሮ ዘመን ግን በዓይን አይታይም። ሲሰራ ግን ይታያል። ሲገለባብጥ ይታያል። ትልቁን ቤት ፈንቅሎ ሲወስድ ይታያል። ማዕበል ሲያስነሳ ይታያል። አገርም ሲያጠፋ ይታያል። ያ ነፋስ ግን አካል ገዝፎ የሚታይ ነፋስ አይደለም። ከየት እንደመጣም በዛ ዘመን የሚታወቅ አልነበረም። አሁንም መንፈስ ቅዱስ አይታይም፣ የማይታይ አጋር ነው እንበል እንጂ ስራው ይታያል፣ ድርጊቱ ይታያል። ተጨባጭ ነው። በስራው በድርጊቱ የሚታይ ነው። እሱ እንጂ የማይታየው ስራው ግን የሚታይ ነው። በእናንተ ይታያል ማለት ነው። በኋላ ሁለተኛው service ላይ በተረፈው ነገር እናወራለን። በተረፈው ነገር እናወራለን። አሁን ግን እዚህ ያለን ሁሉ በዚህ ንቃት መውጣትና መግባት ብንጀምር የሚገርማችሁ ነገር መቃጣጠል ትጀምራላችሁ። በቃ አለመሆን አትችሉም። እንደዛ መንፈስ ቅዱስ በእኔ ውስጥ የማይታይ አጋር ከኔ ጋር ነው።
ሕይወቴን ለእሱ አሳልፌ ሰጥቻለሁ። አንድ ጊዜ እንሰጣለን፣ ግን ሁል ጊዜ እንወስናለን፣ እንመርጣለን። አንዴ ሰጥተናል ሕይወታችን፣ ግን ሕይወት ጉዞ ነው። ስለዚህ በየቀኑ ምርጫ አለን። በራሳችን ኃይል መኖር፣ በመንፈስ ቅዱስ አጋርነት መኖር፣ ራሳችን ማድረግ፣ በመንፈስ ቅዱስ ረድኤት ማድረግ፣ ራሳችን መጸለይ፣ በመንፈስ ቅዱስ መጸለይ፣ ራሳችን መናገር፣ በመንፈስ ቅዱስ መናገር፣ ራሳችን መኖር፣ በመንፈስ ቅዱስ መኖር የየዕለት የምርጫ ጉዳይ ነው ማለት ነው። ግልጽ ነው ወይ እያልኩ ያለሁት? ስለዚህ ረሃብም መንፈሳዊ ረሃብም ከፈለጋችሁ፣ ኦ መንፈስ ቅዱስ፣ እኔ መራብ የምችለው ማቀውን ያህል ነው። መጠማት የምችለው ማቀውን ያህል ነው። ምን መሰላችሁ? ይህን ወጣቶች፣ ትልቆች፣ ማለት በመንፈስም ወጣት የሆናችሁ፣ ገና እኖራለሁ፣ ጌታን አገለግላለሁ የምትሉ፣ ይህ ምስጢር ሊገባን ይገባል። ረሃብ is prophetic። ረሃብ ትንቢታዊ ነው። ረሃብ ትንቢታዊ ነው ማለት ምንድን ነው? ታላቅ ረሃብ በውስጣችሁ ሲሆን ታላቅ ነገር በሕይወታችሁ ሊሆን ነው ማለት ነው። እንደዛ ነው ማለት ነው። ትልቅ ጥማት ወደ ሕይወታችሁ ሲመጣ ትልቅ ሙላት ወደ ሕይወታችሁ ሊመጣ ነው ማለት ነው። ስለዚህ ጥማትና ረሃብ ከሕይወታችን ቅዝቅዝ ባለ ጊዜ ምን ኃጢአት እንደሰራን ባናቅም ማረኝ ማለት አለብን። ማረኝ፣ ማረኝ ማለት I'm just human being፣ ያላንተ ባዶ ነኝ። I don't know appetite ኤ ለምን እንደጠፋ አላቅም። ስለዚህ አለመራብ አለመጠማት ደግሞ ራሱ ትንቢታዊ ነው። ምን ማለት ነው? ከፊትህ ድርቀትና ውድቀት አለ ማለት ነው። አለ ማለት ነው። ትንቢታዊ ነው እሱም። ምንም ውስጥህ የማይቃትት ከሆነ፣ ሲቃ የሌለው ከሆነ በቃ ነገህ አቁሟል ማለት ነው። So ይሄን ማትፈልግ ከሆነ ማረኝ ትላለህ። No, no፣ እንደዚህ አልፈልግም ጌታ ሆይ። ቻርልስ ፊኒ የሚባል የእግዚአብሔር ሰው፣ ታላቅ ሰው የነበረ በምድር ላይ በ19ኛው ክፍለ ዘመን፣ እንዲህ አይነት ነገር ወደ ሕይወቱ ሲመጣ አገልግሎቱን ሁሉ አቁሞ፣ ግንኙነቱን ሁሉ አቁሞ አንድ ወር መጽሐፍ ቅዱስን ብቻ ይዞ ይጠፋል። ለምንድን ነው ረሃቤ የጠፋው? ለምንድን ነው ጥማቴ ግለቴ ከእኔ ውስጥ የጠፋው ብሎ ማለት ነው። ከዛ ሲወጣ በትኩስ ኃይል በትኩስ ግለት ይወጣል። የገባው ሰው ነው ማለት ነው። ጉባኤ ሊሰበሰብለት ይችላል። ብዙ ነገር ሊሆን ይችላል። እሱ አይደለም መለኪያው። የክርስቲያን መለኪያው ውጭ የሚሆነው ነገር ሳይሆን ልቡ ውስጥ የሚሆነው ነገር ነው። ግልጽ ነው እያልኩ ያለሁት። ውጩ አታላይ ነው። ውጩ አታላይ ነው። በውጭ በሕይወታችን የሚሆነው ነገር አታላይ ነው። የማይካደው እውነታ ግን ልባችን ነው። ነገ ሲሆን የምናየው ውጩ የምናየው ሳይሆን ውስጥ ነው። ልባችን ነው የነገሮች ሁሉ ስር ያለው። ልባችን ከደረቀ፣ ልባችን ባዶ ከሆነ ከጥቂት ጊዜ በኋላ በውጫችን የምናየው ነገር ሁሉ ሲረግፍ ነው የምናየው። እየሰማችሁ ነው ወይ? አሁን ስሩ የደረቀ ዛፍ ስሩ ከደረቀ ወይም ስሩ ቢመታ፣ በሆነ ነገር ቢመታ ቅጠሉ ይቆያል የተወሰነ ጊዜ። ግን ስሩ በቃ ተመቷል። ስለዚህ ከጥቂት ጊዜ በኋላ ያ የሚያምረው ቅጠል መርገፍ ይጀምራል ማለት ነው። ውስጣችን ከእግዚአብሔር ጋር ያለው ህብረት ጤነኛ ካልሆነ በውጭ የምናየው ፍሬ መብዛት በሉት፣ መከናወን በሉት፣ ሰው ጉድ የሚልለት ነገር ሁሉ ሊረግፍ ቀናት እየቆጠረ ያለ ነገር ነው። መርገፉ አይቀርም። ሰው ስሩ መመታቱን አያውቅም። ቅጠሉን እያየ ያደንቃል። ቅጠሉን እያየ ይገረማል። ቅጠሉን እያየ ይደመማል። እናንተም ከሰው ጋር አብራችሁ ውስጣችሁን እያወቃችሁ ብትደመሙ ራሳችሁን አታላላችሁ ማለት ነው። ነገ የሚሆነው ውጭ የማየው ነገር ሳይሆን የት ያለው ነገር ነው? ልቤ ውስጥ ያለው ነገር ነው ነገ የሚሆነው። እኔ ደግሞ አንዲት ሴት በጌታ ትሁን አትሁን አላቅም፣ interview ላይ ራሴን በጣም እወዳለሁ ስትል just like me አልኳት። በቃ ከቤቴ ቁጭ ብዬ ማለት ነው። ልክ እንደኔ አልኩኝ። እና ለምንድን ነው interview የሚያደርጋት ሰው ለምንድን ነው ማትጠይው አላት። አትጠይም፣ አትጠላም ስታወራ ማለት ነው። ጥላቻ የሚባል የለም። እና ለምንድን ነው ግን ማትጠይው አላት። ራሴን በጣም እወዳለሁ መሰለኝ አለች። መጥላት እኔን ስለሚጎዳኝ መጥላት አልፈልግም። ራሴን እና ራሱ የሚወድ ሰው ስንት ነው? አሁን እጅ እፈልጋለሁ። ራሱ የሚወድ ሰው፣ ነገው ጥሩ ሆኖ ማየት የሚፈልግ ሰው፣ ፍሬያማ ሆኖ ማየት የሚፈልግ ሰው፣ የተከናወነ ሆኖ ማየት የሚፈልግ ሰው፣ ነገዎቹ የሚያምሩ ሆኖ ማየት የሚፈልግ ሰው የዛሬ የልቡን ሁኔታ ማየት አለበት ማለት ነው። ዝም ብሎ መታለል የለበትም። በውጩ ልቤ ምን ይመስላል? ከዛ ልቤን አይና ለማን አሳልፌ እሰጣለሁ? አጋሬ እስኪ በሉ፣ ለአጋሬ በሉ እስኪ፣ ሊያግዘኝ ለመጣው፣ ሊረዳኝ ለመጣው ለመንፈስ ቅዱስ ራሴን ምን አድርጌ እሰጣለሁ? አሳልፌ እሰጣለሁ። ያኔ መንፈስ ቅዱስ ክርስቶስን በእኔ ይገልጠዋል። ክርስቶስ እኔነቴ ሆኖ ይታያል ማለት ነው። ስሙ ይባረክ። ዛሬ ለምትሰሙኝ ሁሉ ይሆነላችሁ፣ ይሆነላችሁ። ጌታ እግዚአብሔር አምላክ ተስፋ በቆረጠበት አሮጌ ማንነታችን እኛ ተስፋችን ማንጠልጠል የለብንም። ተስፋ ቆርጦበታል። ተስፋ ቆርጦበታል። ለዛ ነው ክርስቶስን እኛነታችን እንዲሆን አሳልፎ የሰጠው። በእናንተ ተስፋ ቆርጫለሁ፣ አትሻሻሉም፣ አትለወጡም፣ ምንም ማትሻሻሉ፣ ማትለወጡ። አሁን ዓለም ጥሩ ማነቃቂያ ስብከት አለ። ትሻሻላላችሁ፣ ትለወጣላችሁ። ጌታ ተስፋ ቆርጦባችኋል፣ ተስፋ ቆርጦብናል። እየሰማችሁ ነው ወይ? Trainer አይደለም የላከልን፣ አሰልጣኝ አላከልንም። በእኛ ፋንታ የሚሆን ኢየሱስ ቤዛ ሆነን፣ መንፈስ ቅዱስ ኑሮ ሆነን፣ አሜን ነው። እኛ ፋንታ ሞተልን። ስለዚህ እግዚአብሔር ተስፋ በቆረጠበት ማንነታችን እኛ መደገፋችን ትልቁ ሞኝነታችን ነው። ትልቁ ሞኝነታችን ነው። እግዚአብሔር ማየት የማይፈልገውን ማንነታችን ለእግዚአብሔር ማሳየት መሞከር ትልቁ foolishness ነው። እግዚአብሔር ማየት አልፈለገም። በመስቀል ላይ ያስወገደው ለዛ ነው። አሮጌው ሰውን በመስቀል ላይ ያስወግዶታል። ለምን ብትሉ ማየት ያን ሰው አይፈልግም፣ አይፈልግም፣ ማየት አይፈልግም። ማየት የሚፈልገው ልጁን ኢየሱስ ክርስቶስን ነው። እግዚአብሔር ስሙ የተባረከ ይሁን። ለዚህ ነው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ክርስቶስን ምን ብላችሁታል አለ? ለብሳችሁታል። ለምን? በእግዚአብሔር አብ ፊት መሆን እንችል ዘንድ ማለት ነው። እኛን ማየት አይፈልግም እግዚአብሔር። እኛን በክርስቶስ ነው ማየት የሚፈልገው። ስለዚህ እኔ እኮ ደከምኩኝ፣ ጌታ ሆይ ልጠፋ ነው ስትሉ፣ እንዴ መድከምህን እኮ ዛሬ ሳትነግረኝ ድሮ አውቀዋለሁ። ታዲያ ምን ላድርግ? የእኔ ብርታት በአንተ ድካም ይገለጥ ዘንድ አሳልፈህ ምን በል ራስህን ስጥ። አጋር አለህ። ወይኔ እኔ ይቆጨኛል ራሱ አንዳንድ ጊዜ ይሄን ድሮ ባውቀው ኖሮ እላለሁ። አጋር አለኝ በሉ እስኪ። የማላቀውን የሚያሳውቀኝ በሉ እስኪ፣ ጮህ በሉና። የማልችለውን የሚያስችለኝ፣ ያላየሁትን የሚያሳየኝ አጋር አለኝ፣ አጋር አለኝ። በእኔ ፋንታ የሚቆምልኝ አጋር አለኝ በሉ እስኪ። ሃሌሉያ! ስሙ ለዘላለም ይባረክ። ተነሱና እንጸልይ፣ እንጸልይ፣ እንጸልይ። አጋር አለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።